ጤና ይስጥልን፣ እንደምን ውላችኋል ክቡራን ተመልካቾቻችን። አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎች አሁን ተጀምረዋል። አብራችሁ እንድትቆዩ እንጋብዛለን። ዋና ዋና ብለን የያዝናቸውን ጉዳዮች አስቀድሜ ልጠቁማችሁ። አሸባሪው ሸኔ በቅርቡ በወለጋና በሌሎች አካባቢዎች በንጹሐን ዜጎች ላይ የፈጸመውን ዘግናኝ ጭፍጨፋና ኢሰብአዊ ድርጊቶች አጥብቀው እንደሚያወግዙ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። የ20/80ና 40/60 የጋራ መኖሪያ ቤቶች ዕጣ የማውጣት ስነ ስርዓት ተከናወነ። ከውጪ የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ የምርጫ ቅስቀሳ እያደረጉ ባለበት ወቅት በተተኮሰባቸው ጥይት ሕይወታቸው አለፈ። ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አደርጋለሁኝ። አብራችሁን ሁኑ። ኢትዮጵያ ለድህረ ግጭት ማገገሚያ የሚውል ድጋፍ እንዲደረግላት ጠየቀች። ኢትዮጵያ የሰላም ሂደትን እውን ለማድረግ እየተንቀሳቀሰች ባለችበት ወቅት ለድህረ ግጭት ማገገሚያ የሚውል ወሳኝ የሚባል ድጋፍ እንዲደረግላት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጠይቀዋል። በኢትዮጵያ በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት ተከትሎ ከገጠማት ቀላል የማይባል ኪሳራ ለመውጣትና ለመልሶ ግንባታ ዓለም ባንክና ሌሎች አጋር አካላት ድጋፍ እንዲያደርጉ አቶ ደመቀ ጠይቀዋል። በሴኔጋል በተካሄደው የዓለም ባንክ ዓለም አቀፍ የልማት ማህበሮች የመሪዎች ጉባኤ ላይ የተካፈሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ባደረጉት ንግግር የዓለም ባንክ በኢትዮጵያ የተከሰተውን ግጭት ተከትሎ አጣዳፊ ጥናትና ግምገማ በማድረግ በግጭቱ ለተጎዱ አካባቢዎች ስለሚያስፈልጋቸው ድጋፍ ልየታ አድርጎ በማሳወቁ ምስጋናቸውን አቅርበዋል። ኢትዮጵያ እንደ አውሮፓውያኑ አቆጣጠር ከ2018 ጀምሮ እያደረገችው ላለችው ሀገር በቀል የኢኮኖሚ ማሻሻያ ድጋፍ የሚውል የ1.7 ቢሊዮን ዶላር መመደቡም የሚደነቅ መሆኑን አመላክተዋል። አፍሪካ ካለችበት ችግር እንድትወጣና የተሻለ ልማትና መዋቅራዊ የኢኮኖሚ ሽግግር እንድታስመዘግብ ካስፈለገ ወሳኝ የሚባል የፋይናንስ ድጋፍ እንዲደረግላት አቶ ደመቀ መኮንን ጥሪ አቅርበዋል። የዓለም ባንክ ዓለም አቀፍ የልማት ማህበር ፕሮግራም በመሪዎቹ መድረክ ላይ አፍሪካ እንደ አየር ንብረት ለውጥና ኮቪድ-19፣ የዩክሬን ጦርነት ያመጣውን ዳፋና የተከሰተውን የምግብ ዋስትና ችግር የመሳሰሉ መሰናክሎችን መቋቋም የሚያስችል ድጋፍ እንዲደረግም ቃል መግባቱን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። አሸባሪው ሸኔ በቅርቡ በወለጋና በሌሎች አካባቢዎች በንጹሐን ዜጎች ላይ የፈጸመውን ዘግናኝ ጭፍጨፋና ኢሰብአዊ ድርጊቶች አጥብቀው እንደሚያወግዙ ኢቲቪ ያነጋገራቸው የሕዝብ ተወካዮች ምክር ቤት አባላት ተናገሩ። በንጹሐን ዜጎች ላይ ጥቃት በሚያደርሱ አካላት ላይ መንግስት የጀመረውን እርምጃ አጠናክሮ መቀጠል እንዳለበትም ነው የገለጹት። ባልደረባችን ሰለሞን አበጋዝ ነው ያነጋገራቸው። አስተያየቶቻቸውን እንከታተል።
መሐመድ አህመድ እባላለሁ። ከምስራቅ ሐረርጌ ጎሮሙጢ ወረዳ የህዝብ ተወካይ ነኝ። ኢትዮጵያ የሁላችንም የጋራ ቤት ነች። አንድን ህዝብ ከኖረበት፣ ንብረት ካፈራበት፣ ባህሉን ከወረሰበት ቦታ ላይ የዚህ አካባቢ ሰው አይደለህም አይነት ተብሎ የመኖር በህይወት የመኖር መብትን መንፈግ ጭካኔ ነው እና ነፍስን በኃይል መንጠቅ ተገቢ አይደለም። ይሄንን እኔ አወግዛለሁ፣ በጣም አዝናለሁ።
ሰይድ መሐመድ እባላለሁ። የተወከልኩት ከአማራ ክልል ደቡብ ወሎ ዞን የደሴ ዙሪያ ምርጫ ክልል ነው። በንጹሐን ዜጎች ላይ እየደረሰ ያለው ግድያና ጭፍጨፋ፣ በተለይም ደግሞ በሴቶች ላይ በህፃናት ላይ ያጋጠመው ግድያ፣ ይህን ድርጊት የፈጸሙ ሰዎች ከሰውነት የወጡ እጅግ አረመኔያዊ በሆነ መንገድ ዜጎች ላይ ያጋጠመው ጭፍጨፋ የሁላችንም ልብ ሰብሯል። በጣም ጎድቶናል።
ስሜ አሽኔ አስቲን እባላለሁ። ከጋምቤላ ክልል የምርጫ ክልል ማጃንግ ዞን በተፈጸመው ክፉ እና አረመኔያዊ ድርጊት ሀዘኔን ለመግለጽ እወዳለሁ። በጣም የሚያሳዝን፣ በእውነት ስማችን እንደ ኢትዮጵያ የሚያጎድፍ ክፉ ድርጊት ነው የተፈጸመው። የአሸባሪዎች ባህሪ ዓላማቸውን ለማሳካት ጉዳዩ የማይመለከታቸውን ሰዎች ላይ አደጋ በመፍጠር entirely ህዝቡን በመንግስት ላይ ለማነሳሳት ነው ዓላማቸው።
ፈይሰል ኦዶዋ እባላለሁ። ከሶማሌ ክልል የህዝብ ተወካዮች አንዱ ነኝ።
የንጹሐን ኢትዮጵያ ልጆች፣ የንጹሐን ኢትዮጵያ ማዘሮች፣ በአባቶች የደረሱትን ግድያ፣ የደረሱትን ንብረት የወደሙትን በጣም አዝናለሁ። ይሄ ድርጊት የፈጸሙትን በጣም አውግዛለሁ። የአሸባሪ ስራ ነው። በራሳቸው አገር ውስጥ ነው የሞቱት እና ይሄ ድርጊት የፈጸሙትን የራሳቸው ዓላማ ሆኖ ግን ህዝብ ላይ መግደል የለባቸውም እና በጣም አዝንኛለሁ።
ከመንግስት ጎን መቆም ያስፈልጋል። ሰላም የሚነሳ፣ የህዝብን አንድነት የሚከፋፍል፣ ሰላም የሚነሳ ቡድን ሁሉ መቼም በሁሉም ሊወገዝ ይገባል።
ዞሮ ዞሮ ይሄ ትልቁ ዓላማ ሀገሪቱ እንዳትረጋጋ እና ሁሉም በብሔር እንዲጋጭና ወዳልተፈለገ ነገር ውስጥ እንድንገባ ስለሆነ ጠላቶች በቀደዱልን በር መግባትም ስለማይገባን በተደራጀ መንገድ ይህን ጠላት መመከት ያስፈልጋል።
ከቅርብ ጊዜ ወዲህ በጣም ችግር እየፈጠረ ያለው የ TPLF ክንፍ የሆነው ኦነግ ሸኔ ነው እና ኦነግ ሸኔ አሁን በተለይ በምዕራቡ ኢትዮጵያ በነቀምት፣ በደምቢዶሎ፣ በግምቢ፣ በጋምቤላ ላይ በቅርብ ጊዜ አይታችሁ ከሆነ በጣም ከፍተኛ የሆነ ጥቃት ሲያደርስ ነበር። በንጹሃን ላይ ነው ጥቃት ሲያደርስ የነበረው። ስለዚህ አሁን መሆን ያለበት ምንድን ነው? መንግስት እርምጃ ሊወስድ ይገባል።
የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
ኢቲቪ አራት ማዕዘን እንደቀጠለ ነው ተመልካቾቻችን። የተለያዩ ጉዳዮችን እያነሳን እንዘልቃለን። በትላንትናው ዕለት የሕዝብ ተወካዮች ምክር ቤት ባካሄደው 16ኛ መደበኛ ጉባኤ የ2015 የፌዴራል በጀት 786.1 ቢሊዮን ብር እንዲሆን አጽድቋል። ከኢኮኖሚ ጉዳዮች ጋር በተገናኘ እዚህ ስቱዲዮአችን እንግዳ ጋብዘን ተጨማሪ ሀሳብ የምንጋራ ይሆናል። እንግዳችን በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ አቶ ጊዲሳ ልቺሳ ናቸው። ከዛ አስቀድመን ግን ከአጠቃላይ ከጸደቀው በጀት ውስጥ 59% የሚሆነው በጀት ለድህነት ተኮር ተግባራት የሚውል ስለመሆኑም ተነግሯል። ባልደረባችን ሰለሞን አበጋዝ የ2015 አጠቃላይ በጀትና የትኩረት አቅጣጫዎችን በሚመለከት መረጃ ሊያደርሰን ስቱዲዮ ነው የሚገኘው። ከእሱ ጋር እንዳጠናቀቅን ወደ እንግዳችን የምንሄድ ይሆናል። እንዴት ነህ ሰለሞን?
ጤና ይስጥልኝ መታሰቢያ፣ እንዴት ነሽ?
ሰላም ነው። መረጃዎችን መቀጠል ይችላል።
አመሰግናለሁ። እንግዲህ የፌዴራል መንግስት የ2015 በጀትን አጠቃላይ በጀት በትናንትናው ዕለት አጽድቋል። የህዝብ ተወካዮች ምክር ቤትም ባደረገው 16ኛ መደበኛ ጉባኤ ነው እንግዲህ በአራት ድምፀ ተአቅቦ በአብላጫ ድምፅ ያጸደቀው። ይህ በጀት በተለይ የትኩረት አቅጣጫዎቹ የትኞቹ ናቸው፣ ለየትኞቹ በጀቶች ደግሞ ሰፊ ትኩረትም ተሰጥቷል የሚለውን እንመለከታለን። እንግዲህ የበጀቱን ስንመለከት ማለት ነው አብዛኛውን በጀት ወደ 786.1 ቢሊዮን የሚሆነው ማለት ነው የአጠቃላይ የ2015 በጀት እንዲሆን በትናንትናው ዕለት የጸደቀበት ሁኔታ አለ። ከዚህ በጀት እንግዲህ ወደ ተለይ 2013 2014 የበጀት ዓመት ጋር ስናነጻጽረው ማለት ነው የ19.6 ወይም 5 አካባቢ በመቶ ጭማሪ እንዳለው፣ በገንዘብ ደግሞ የ111 ቢሊዮን ብር ጭማሪ እንዳለው ነው መረጃዎች የሚያሳዩት። ይህ ማለት እንግዲህ በጀቱ በእርግጥ በአንጻራዊነት ጨምሯል። ነገር ግን ከኢኮኖሚ ባለሙያዎች ጋር አስተያየት የሚሰጡበትም አለ። የትኞቹ ትኩረት ላይ ተደርጎ ደግሞ በጀቱ ድልድል ተደረገ የሚለው እንመለከታለን። ከተበጀተው በጀት ውስጥ እንግዲህ ወደ 345.1 ቢሊዮን ብር የሚሆነው ለመደበኛ በጀት የተመደበ ነው። ይህ ማለት እንግዲህ ከ44 በመቶውን ከድርሻ ይይዛል ማለት ነው። ከአጠቃላይ ሁለተኛ ደረጃ ላይ የሚገኘው ደግሞ የካፒታል በጀት ነው። ወደ 218.1 ቢሊዮን ብሩ ወይም ደግሞ 28% እንግዲህ ድርሻን ይይዛል። በሶስተኛ ደረጃ ላይ የሚቀመጠው የክልሎች ድጋፍ 209 ቢሊዮን ብር እንዲሁም ደግሞ 26% ላይ ድርሻ አለው። 14 ቢሊዮን ብር የተበጀተለትና 2% ደግሞ ከአጠቃላይ ደግሞ ለዘላቂ ልማት ግቦች የተደረገ ነው። ወደ ሌላ ጉዳይ ስንመለከት ደግሞ ትኩረት የተደረገበት ሌላ ሀሳብ አለ። ከነዚህ በአጠቃላይ በጀት ውስጥ እንግዲህ ሰፊውን ትኩረት ያደረገው 59% ማለት ነው ለድህነት ተኮር ቅነሳ ላይ ሰፊ እንቅስቃሴ ለማድረግ ትልቁን ድርሻ ይዟል። ይህ ማለት ትምህርት፣ ጤና፣ ግብርና እንዲሁም ደግሞ መሰረተ ልማትን ለማስፋፋትና ህብረተሰቡን ተጠቃሚ ለማድረግ የሚሰሩ ስራዎች ናቸው። የከተማ ምግብ ዋስትና እንዲሁም ደግሞ ከተማ ልማት ላይ ሰፊ ስራዎችን ለመስራት እንዲሁም ኤክስፖርትን ለማሻሻልም 59% የሚሆነውን ድርሻ ከአጠቃላይ ከ786.1 ቢሊዮን ብሩ በጀት ውስጥ የተመደበ ነው ማለት እንችላለን። ህብረተሰቡን በ2015 በጀት ዓመት ከተበጀተው በጀት ውስጥ 59% ሽፋን አድርጎ ህብረተሰቡን ተጠቃሚ ለማድረግ እንቅስቃሴ አለ።
ሌላው እንግዲህ የበጀት ዓመቱ ትኩረቶች ተብለው የተለዩ አሉ። አንደኛው ጉዳይ የብድር ቅነሳ ነው። ብድሮች በሰፉ ቁጥር እንግዲህ የሀገሪቱን ኢኮኖሚ ሊያናጉ ስለሚችል የብድር ቅነሳ ላይ ሰፊ ስራዎች ይሰራሉ። የሀብት ቁጠባም ላይ በአግባቡ መጠቀምና በጀቱን በአግባቡ ማስተናገድም ከተቻለን ኢኮኖሚውን በሰላም ማስተናገድ ይቻላል ተብሎ ይታሰባል። የበጀት ጉድለትም ደግሞ ማስተናገድ የለብንም። በጀት ጉድለቱን በተለይ ገቢን በማሻሻል የተሻለ ገቢ በማግኘት የበጀት ጉድለት የሚያጋጥመውን estimate የተደረገ የተገመታለ እሱን መቀነስ ይጠበቅብናል ተብሏል። ዋጋ ንረትንና inflation ወይም ደግሞ ግሽበቱንም ለመቀነስ ትኩረት ይደረጋል። የሰላምና ደህንነት ጉዳይ ደግሞ ሀገሪቱ የፈተናት ያለው ጉዳይ ነው። በ2015 በጀት ዓመት ሰፊ ትኩረት ይደረግበታል ተብሎ የታሰበና በበጀት ዓመቱ የተቀመጠ ነው። ሌላው ጉዳይ እንግዲህ የዋጋ ግሽበት፣ የዋጋ ንረትን ለመከላከል የሚደረጉ የተቀመጡ የትኩረት አቅጣጫዎች አሉ። አንደኛው ጉዳይ የገንዘብ አስተዳደርን መቆጣጠር ነው። የፋይናንስ ተቋማትን በትክክል መቆጣጠርና ገንዘብ የበለጠ ወደ ውጭ ገበያ ላይ እየወጣ ኢኮኖሚውን እንዳያናጋ ማድረግ ትልቅ ትኩረት የሚደረግበት ነው። ሌላው ጉዳይ ደግሞ ፕሮጀክቶችን በአግባቡ መጠናቀቃቸውን ሰፊ ስራ መሰራት ሌላ ጉዳይ ይሆናል። ሀገሪቱ እንግዲህ በግብርና ኢኮኖሚ በተለይ የበጋ ስንዴ ላይ ሰፊ እንቅስቃሴዎች የተደረጉ እምርታዎች አሉና እሱን ማሳደግ ከተቻለ በ2015 እንግዲህ የዋጋ ንረትን እንዲሁም ደግሞ የዋጋ ግሽበትን ለመቀነስ ለመቆጣጠርም የራሱን አስተዋጽኦ ያበረክታል ተብሏል። ሌላው የፋይናንስ ተቋማት ነው። የፋይናንስ ተቋማት በ2014 እንግዲህ በንጽጽር የተሻለ እንቅስቃሴ ያደረጉበት ነው። 2.3 ትሪሊየን እንግዲህ ጠቅላላ ሀብታቸው ነው። ይህ ማለት እንግዲህ ከ2014 ጋር ሲነጻጸር የ21% ጭማሪ እንዳለው መረጃዎች ያሳያሉ። 8242 የሚሆኑ ደግሞ ቅርንጫፎች አሉ። ከ2013 በጀት ጋር ሲነጻጸር ደግሞ የ17% ጭማሪዎችም አሉ። ከዚያ ባለፈ 82.4 ሚሊዮን የሚሆኑ ደብተሮች፣ የባንክ ደብተሮች ወጥተዋል። የፋይናንስ ኢኮኖሚውም እንደዚሁ መነቃቃት ስላለ 2015 ላይ የበለጠ ለመስራትም እቅድ ተይዟል። ሌላው ጉዳይ የገቢ አሰባሰብ ነው። እንግዲህ ገቢ አሰባሰብ በተለይ በኢትዮጵያ የተለያዩ ችግሮች አጋጥሟታል። ጦርነቶች ነበሩ፣ እንዲሁም ደግሞ ግጭቶች አንዳንድ አካባቢዎች ነበሩ። የሽብር ቡድኖችም ንጹሐን ዜጎችን የሚገሉ ነበር። የገቢ የሚሰበስቡ ተቋማትም ስራቸውን አንዳንዶቹ አይሰሩም ነበር። በዚያም ሆኖ ግን በተሰራው ስራ በ309 ቢሊዮን ብር የሚሆን መሰብሰብ ተችሏል፣ ባለፉት 11 ወራት ማለት ነው። ይህ ማለት እንግዲህ ችግሮችም ሆና ኢትዮጵያ መስራት ከተቻለ ገቢ መሰብሰብ እንደሚቻል ነው። ከ94% የሚሆነውን ከእቅዱ 330 ቢሊዮን ብር ይሰበስባል ተብሎ ነበር። ይህ ደግሞ 19.4% ከ2013 ተመሳሳይ ወቅት ጋር ሲነጻጸር ብልጫም አለው። ሌላው የኤክስፖርት ነው። በመጨረሻ የምንመለከተው እንግዲህ ባለፉት 11 ወር ብቻ የሰኔን ሳይጨምር ቡና 1.3 ቢሊዮን ዶላር ወደ ውጭ ተልኳል። በቡና ላይ ያለው ወደ ኤክስፖርት የሚደረገው እንቅስቃሴ አሁን እጅጉን አበረታች ነው። በዚህ መቀጠል ከተቻለ በግብርናው ዘርፍ የተሻለ ኤክስፖርት ማድረግና የኢትዮጵያን የኢኮኖሚ ማሳደግም እንደሚቻል ማሳያዎች ሆነዋል። በተለይ ደግሞ 10 ቢሊዮን ዶላር የሚሆን እንደዚሁም በምርትና በአገልግሎት ዘርፉ ኤክስፖርት የተደረጉ ናቸው። በኢንቨስትመንትም የውጭ ኢንቨስትመንትን በመሳብ ደረጃ ወደ 3 ቢሊዮን ዶላር መሳብ ተችሏልና ሀገሪቱ ችግር ውስጥ በምትሆን በርካታ ስራዎችን እየሰራች ትገኛለች። የ2015 በጀት ዓመትም የተመደበው 786.1 ቢሊዮን ብርም በአግባቡ እንዲውል መንግስትም ቁጥጥር አደርጋለሁ ብሏል። አመሰግናለሁ መታሰቢያ።
አመሰግናለሁ ሰለሞን። ቆይታችን ይቀጥላል። ተመልካቾቻችን፣ እዚሁ ከኢኮኖሚ ጉዳይ ጋር በተገናኘ ተጨማሪ ሀሳብ እንዲያጋሩን እዚህ ስቱዲዮአችን እንግዳ ጋብዘናል። አሁን ደግሞ ከእንግዳችን ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ አቶ ግዲሳ ልቺሳ ናቸው እንግዳችን። ጤና ይስጥልን።
ጤና ይስጥልን።
በጣም አመሰግናለሁ ስቱዲዮ ስለተገኙልን። እንግዲህ የ2015 በጀትን በትላንትናው ዕለት የሕዝብ ተወካዮች ምክር ቤት 786.61 ቢሊዮን ብር ሆኖ ተግባር ላይ እንዲውል አጽድቋልና አጠቃላይ 2015 ላይ ምን ተግባራት ይጠበቃሉ? ምን ላይ ማተኮርስ ይገባል?
እሺ፣ በጣም ጥሩ። እንግዲህ ትናንትና በተደረገው ገለጻ ብዙ 2014 ላይ እድገቱን የሚያሳዩ ነገሮች አሉ። እንደዛም ደግሞ ጎን ለጎን ያሉ ችግሮችንም ማንሳት ይቻላል። ከዛ ተነስተን 2015 ላይ ምን ቢደረግ የተሻለ ነው የሚለውን በጥልቀት ማየት እንችላለን። ከበጀት አንጻር በ16.5% ማደጉ ጥሩ የሚባል ቢሆንም ነገር ግን አሁን ካለው የዋጋ ንረት አንጻር ወደ 20 እና ወደ 30% የዋጋ ንረቱ ስላለ እውነት ይሄ ነገር በበቂ መልኩ የታቀዱትን ነገሮች ለማሳካት ያስችላል ወይ የሚለውን ጥያቄ ማንሳት ያስፈልጋል ማለት ነው። ምክንያቱም የመግዛት አቅሙ በተወሰነ መልኩ አነስተኛ ስለሆነ ምንም እንኳን በጀቱ ቢያድግ ማለት ነው። ስለዚህ ምናልባት ጠቅላይ ሚኒስቴሩም እንዳሳዩት እንግዲህ ይሄንን ገንዘብ በአግባቡ መጠቀም፣ የተሻለ የገንዘብ አስተዳደር ማድረግ እና የታለመላቸውን በተለይም ደግሞ ድሃውን ተኮር ያደረጉ ዓላማዎችን አንግቦ መነሳቱ በጎ የሚያሰኘው ነገር ነው ማለት ነው። ነገር ግን ይሄ ጥልቅ ክትትል የሚያስፈልገው ነው ማለት ነው። አፈጻጸሙ ላይ ችግሩን ቀርፎ የሰው የኑሮ ሁኔታ ሊሻሻል ወደሚችልበት እንደዚሁም ደግሞ የዋጋ ንረቱ ሊረጋጋ ወደሚችልበት እንዲወስድ ጥብቅ የሆነ ክትትልና ቁጥጥር የሚያስፈልገው ይሆናል ማለት ነው። ምናልባት ሌላ የተነሳው ከኤክስፖርት ጋር የተነሳ ነገር አለ። ኤክስፖርት ላይ ጥሩ የሆነ ለውጥ ነው ያለው። ምናልባት ከአምናውም እንኳን አንጻር ብናይ አምና በ2013 ወደ 3 ቢሊዮን የነበረው አሁን ወደ 4 ቢሊዮን አድጓል። በጠቅላላው ደግሞ ከ goods እና እንደዚሁም ደግሞ ከአገልግሎት ዘርፍ ወደ 10 ቢሊዮን ሆኗል። ይሄንን ግን ስንል በ import ኡ ዘርፍስ ምንድን ነው የተሰራው የሚለውን ጠለቅ ብሎ ማየት ያስፈልጋል። ምናልባት ኤክስፖርቱ ላይ የታየው እምርታ import ኡ ላይ ካልታየ በስተቀር trade deficit ወይንም ደግሞ trade balance ኣችንን ለማስተካከል የሚያስቸግረን ይሆናል ማለት ነው። ከበጀት balance ኡ ከመጠበቅም አንጻር የታቀደው ነገር ጥሩ ነው። አሁንም እንግዲህ ትልቁ ነገር ምንድን ነው፣ ወደ መሬት ሲወርድ በምን መልኩ ነው የሚፈጸመው የሚለውን ነገር በደንብ ማየት ያስፈልጋል። ኢንቨስትመንት ላይም የተነሳ ነገር አለ። ምናልባት እንግዲህ ሀገራችን ላለፉት 2 ዓመታት በምን ሁኔታ ላይ እየሄደች እንደሆነ ሁላችንም የምናውቀው ነው። በዛ ሂደት ውስጥ ይህን ነገር ማስመዝገብ ጥሩ ሆኖ ሳለ ነገር ግን ይሄ በቂ ነው የሚባል አይሆንም ማለት ነው። ምክንያቱም በተለይም ከዋጋ ንረቱ ጋር በተያያዘ የሰዎች የኑሮ ሁኔታ ምን እየሆነ ነው የሚለውን ማጥናትና አስፈላጊውን እርምጃ መውሰድ የሚያስፈልግ ይመስለኛል ማለት ነው። ስለዚህ እነዛ ላይ በደንብ በደንብ መንግስት ጠለቅ ብሎ መስራት ያስፈልገዋል።
እንግዲህ የ2015 በጀትን በተለይ ከ2014 ክፍተቶችንም በማረም ውጤታማ በሆነ መንገድ ተግባራዊ ለማድረግ ምንድን ነው መደረግ ያለበት? በተለይ ዋነኛው ጉዳይ የዋጋ ግሽበትን መከላከል ነውና ይህን ጉዳይ እንዴት ነው ማሳካት የሚቻለው?
እንግዲህ እውነቱን ለመናገር ምንድነው ዋነኛው ነገር ተብሎ የሚባለው ሰላም ነው። ምክንያቱም ሰላም በሌለበት ሁኔታ ኢንቨስትመንትንም ማሰብ እንደዚሁ ምርታማነትንም ማሰብ የዋጋ ንረቱንም ለማረጋጋት አስቸጋሪ ነው የሚሆነው። ዋነኛው እንግዲህ የመንግስት ድርሻ በአንድ ኢኮኖሚ ውስጥ ሁኔታዎችን ማመቻቸት እንደዚሁም ደግሞ ሰላማዊ የሆነ ምህዳርን መፍጠር ነው። ከዛ በዘለለ ግን የግሉ ባለሀብት ትልቁን ድርሻ ይወስዳል ማለት ነው በአንድ ኢኮኖሚ ውስጥ። ስለዚህ የግሉም ደግሞ ዘርፍ ምናልባት ኢኮኖሚውን የተሻለ ለማድረግ ለማሳደግ የመንግስት ኃላፊነት ብቻ ሳይሆን ሌሎችም የግል ባለሀብቶች የራሳቸውን ሚና ሊጫወቱ ይገባል ማለት ነው እና በዛ ረገድ ደግሞ የግል ባለሀብቱም ምናልባት ጊዜያዊ ትልቅ ትርፍን ዓላማ አድርጎ ከመንቀሳቀስ በዘለለ ዘላቂነት ባለው መልኩ ህብረተሰቡን ሀገሪቷን እንዴት መደገፍ ይቻላል የሚለው ላይ በደንብ መስራት ያስፈልጋል ማለት ነውና ትልቁ ነገር ዞሮ ዞሮ ምንድነው የሰላሙ ጉዳይ ነው። የሰላም ጉዳይ የሚፈታ ከሆነ ብዙ የሚያነሳናቸው ነገሮች የግሉ ዘርፉ ስለሚገባበት ይስተካከላሉ የሚል እምነት ነው ያለኝ።
በጣም አመሰግናለሁኝ። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ አቶ ግዲሳ ሊቺሳ መልካም ቀን ይሁንልዎት።
አመሰግናለሁ ስለጋበዛችሁኝ።
ማንም ሀገር ከኢትዮጵያ ጋር ተዋግቶ ኢትዮጵያን ማሸነፍም ማፍረስም አይችልም። መግደል ይችላል፣ ማጋደል ይችላል፣ በ economic ጫና ማዳከም ይችላል። ሲያደርጉት እድሜ ልካችን አድርገውታል። ይሄ ምንም በኢኮኖሚ ጫና ቢያዳክሙን፣ ምንም እርስ በርስ ሞኝ ተላላኪ እየፈለጉ ቢያጋድሉንም ኢትዮጵያን ማፍረስም ማሸነፍም አይችሉም። አባቶቻችን አላደረጉትም፣ እኛም አናደርገውም፣ ልጆቻችንም ይሄን ይከተላሉ።
ዜናዎቻችን እንደቀጠሉ ናቸው። የወለጋ ዞንን ከስጋት ነፃ ለማድረግ የጸጥታ ኃይሉ የሽብር ቡድኑን የማጽዳት ስራ እያከናወኑ መሆኑን አስታወቀ። በዞኑ የደህንነት ስጋት ላለባቸው ዜጎችም ልዩ ጥበቃ እየተደረገ ስለመሆኑ የዞኑ አስተዳደር አስታውቋል። ሜሮን በረዳ።
ሰኔ 11 2014 በምዕራብ ወለጋ ዞን ጊምቢ ለሚኖሩ ዜጎች የመኖር ህልውናቸው የተፈተነበት፣ በማንነታቸው እየታደኑ የተገደሉበት ጥቁር ቀን ነበር። ወደ 24 የሚደርሱ ቤተሰቦቿንና ዘመዶቿን ያጣችው ሉባባ ኢብራሂም ከ3ና 4 ዓመታት ወዲህ ለህይወታቸው እየሰጉ ሲሸሹ ቢኖሩም በዕለቱ ግን በርካታ ቤተሰቦቿን እንዳጣች ትናገራለች። ይህን ክስተት የሚጋሯትም በርካቶች ናቸው።
ተኩስ ነው ባጭሩ። ዝንጀሮ፣ የገጠር ዝንጀሮ አይተህ ከሆነ ልክ እንደዛ ነው ህጻናት እየረገፈ ያለ። ያንን እያንጠበጠብን የተረፈውን እያዝ የሞተውን እየረግጥ አመለጥ ጫካ አደር። ቤት ውስጥ የቀሩ ሰዎች እስከ ልጆቻቸው ተቃጠሉ። ያልወጡት የደረሱብን ማለት ነው። የቀረነው ደግሞ ቢያንስ ወደ ጫካ 3 4 እስከ 20 እስከ 30 አንድ ቦታ የተመታን እርድ እየተደረገ መቼ ነው የምትለቁት? እናንተ ካለቀቃችሁ ህይወታችሁን እንደዚህ ነው የሚያስጠላው እያሉ ቆራረጡ።
ህጻናት የታረደም ታርዷል። ነፍሰ ጡር ተሆነች ሆዷን ቅደድ እያለ የተቀደደ ብዙ አይቷል።
ይህ እንቅልፍ አንድ ቀን ተኝተን አናውቅም። ስለዚህ በጣም ተቸጋግረናል። እኛ ያው ሆዳቸው የተቀደዱ ራሳቸው ህጣኑ እናቱንና እናትና ልጁን እናቶቻቸውን ገለው ህጣኖቹን አንስተን ይዘን ማሳደግ ይኸውስ ከቤተሰብ ውስጥ ግን እናቲቱ ሞታለች፣ እህቴ ሞታለች፣ ልጆች አሉ። አሁን መንታ ልጅ ያው ተቀምጫለሁ።
በርካታ ንጹሐን በግፍ በተጨፈጨፉበት በዚህ ዕለት የተረፉትንም ባዶቸውን ያስቀረ ሆኗል። ትላንት የሞቀ የነበረ ቤታቸው ዛሬ በእሳት ነዶና ተዘርፎ የጥይት ሲሳይ ሆነው ለታሪክ የተረፉም አሉ።
ደም የተንጋቱ በ3 ሰዓት በሬ ጠምደን እኔ ጉልጓሎ እየጎለጎልኩኝ ድንገት ከበቡኝ። ድንገት ሲከቡን ሰውን ሲያርዱት እኔም በጥይት መቱኝ። እኔም በቀኝ ጎን የወደቅኩ ሰውም እዛ ወደቁ። ከዛ በኋላ ሞታለች ሲሉ መጣና ሴቲቱ ደግሞ ደግማኝ ሄደች። ምንነታቸውን አላወቅኳቸውም።
ባለፉት 4 ዓመታት ከሰላም መንገድ ይልቅ ሽብርን፣ ከድርድር ወንበር ይልቅ ጫካን መርጦ በህዝቡ ላይ ከህይወት መስዋዕትነት እስከ ንብረት ውድመት እያደረሰ ያለው የሸኔ ሽብር ቡድን በጸጥታ ኃይሉ እየደረሰበት ያለውን ጥቃት ለመበቀል ህዝቡ ላይ ጥቃት እየፈጸመ ስለመሆኑ የምዕራብ ወለጋ ዞን አስተዳደር አቶ ሰለሞን ወንድሙ ይናገራሉ።
መከላከያን ካገኘን ወዲህ ብዙ እየተመታ ነው። ብዙ ቦታዎችም ተዘግቷል። መንቀሳቀሻ አጥቷል። መሻገሪያ አጥቷል። አሁን ወደ East ወለጋ መሻገር አይችልም። ዲዴሳ ተይዘዋል። የተለያዩ ቦታዎች ተይዘዋል ማለት ነው። ወደዚህ ወደ ቄለም መሻገር አይችልም። ወደ ቄለም የሚሻገርበት ቦታ almost በጸጥታው ኃይል ተይዘዋል ማለት ነው። ከዚህ የተነሳ አሁን ተስፋ የመቁረጥ አዝማሚያዎች አሉ፣ ከወር ወዲህ ማለት ነው። ተስፋ ከመቁረጥ የተነሳ አሁን ያንን እንደ revenge ተጠቅሞበት ብሔር ተኮር ጭፍጨፋም ያደረገበት ሁኔታ አለ ማለት ነው። እና ትኩረቱ የማባላት ዓላማ ስለሆነ፣ ብሔርን የማባላት ዓላማ ስለሆነ ያ ነገር እንዳይቀጥል እንደ ኮማንድ ፖስት ይህን አቅጣጫ ይዘን ከፍተኛ ከለላ እያደረገንላቸው እንደሆነ ያንን ማየት ይቻላል ማለት ነው።
የምዕራብ ወለጋን ከስጋት ነፃ ለማድረግም የጸጥታ ኃይሉ የሽብር ቡድኑን የማጽዳት ስራ ስለመጀመሩም የ9ኛ ክፍለ ጦር ልዩ ኃይል አዛዥ ኮማንደር ነገራ ዱፌራ ገልጸዋል።
በአሁኑ ሰዓት ህዝቡ በመረጋጋት ደረጃ ነው የሚገኘው። በተለይ ህዝባችን እንደ ድሮ ስራውን ጀምሮ ነው አለ ማለት ነው። ሰላም ሁኔታም በተረጋጋ መንፈስ ነው አለ። ሰራዊታችን በተቀናጀ ኮማንድ ፖስት ነው የሚመራ። እኛ የሽብር ኃይል በተነጣጠል ነው። ሸማቂ አንድ ቦታ ሄዶ አንድ ቦታ ላይ ይንቀሳቀሳል። እሱ የሚንቀሳቀስበት ቦታ ላይ ደግሞ ምንም የሚቸግረን ነገር የለም ማለት ነው። ከኛ በላይም አይደለም፣ ከሰራዊታችን በላይም አይደለም። ይሄን ጠላት የገባበት ቦታ ገብቶ ነው የመታ ያለው።
ተወልደው ባደጉበትና ለዘመናት በኖሩበት መሬት ባዳ ተደርገው እየተገፉ ያሉና የሽብር ቡድኑን እኩይ ዓላማ ባለመደገፋቸው ሕይወታቸውን እየገበሩ ያሉ ንጹሐን ዜጎች ግን በሰላማዊ መንገድ ሕይወታቸውን ይመሩ ዘንድ ዘላቂ መፍትሄን ይሻሉ።
የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር። መልካም የኢድ አል አድሃ በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ሙስጠፋ ሰይዲ።
ኢቲቪ አራት ማዕዘን እንደቀጠለ ነው። የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ የማውጣት ስነ ስርዓት ተከናወነ። ከ25 ሺህ በላይ ዜጎች ናቸው የዚህ ዕድል ተጠቃሚ ይሆናሉ የተባሉት። በስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ መልእክት አስተላልፈዋል። ይህንኑ ጉዳይ ሲከታተል የቆየው ባልደረባችን አስማረ ብርሃኑ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልን አስማረ፣ እንደምን ውለሃል? የዕጣ አወጣጥ ስነ ስርዓቱ ምን ይመስላል? በተለይ ደግሞ ከባለ ሶስት መኝታ ቤት ጋር ተያይዞ ያለውን መረጃ ብታጋራን።
አመሰግናለሁ መታሰቢያ። በዛሬው ዕለት እንግዲህ የ14ተኛ ዙር የ20/80 የጋራ መኖሪያ ቤት የዕጣ አወጣጥና የሶስተኛ ዙር የ40/60 የጋራ መኖሪያ ቤት የዕጣ አወጣጥ ስነ ስርዓት በአዲስ አበባ ከተማ ከንቲባ ጽሕፈት ቤት ከንቲባዋ አዳነች አቤቤና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት እንዲሁም ታዛቢዎች በተገኙበት ነው የዕጣ አወጣጥ ስነ ስርዓቱ የተከናወነው። በዚህ የዕጣ አወጣጥ ስነ ስርዓት ከ79 ሺህ በላይ የሚሆኑ ተመዝጋቢዎች ከ1997 ዓ.ም ጀምሮ ተመዝግበው እየቆጠቡ የቆዩና ከ2005 ዓ.ም ጀምሮ ተመዝግበው ሲቆጥቡ የቆዩ የቤት ፈላጊዎች ናቸው በዕጣ ስነ ስርዓቱ ላይ እንዲካተቱ የተደረጉት። በአጠቃላይ በዕጣው እንዲካተቱ የተደረጉበት መስፈርቶች የተለያዩ ቢሆኑም ከነዚህ ውስጥ ዋናው ግን በ20/80 እንዲካተቱ የተደረጉት ለ60 ወራት የቆጠቡ ናቸው። በ40/60ው ደግሞ እንዲካተቱ የተደረጉት በአማካይ ከ40% በላይ የቆጠቡ እንደሆነ ተገልጿል። እንደ አጠቃላይ በ20/80 18648 ሰዎች በዛሬው ዕለት የቤት ባለዕድል ሆነዋል። በዕጣ አወጣጥ ስነ ስርዓቱ በ40/60ው ደግሞ 6843 ሰዎች የቤት ባለቤት ሆነዋል። በድምሩ በአጠቃላይ 25491 ሰዎች ናቸው የቤት ባለቤት መሆን የቻሉት ማለት ነው። በ20/80 ቤቶች በካሬ ያለውን ዋጋ ስንመለከት 7997 ብር ከ17 ሳንቲም ነው። በ40/60 ደግሞ በካሬ ያለው ዋጋ 11162 ብር ከ97 ሳንቲም ሆኖ ነው ማለት ነው የቀረበው። ይህም የአዲስ አበባ ከተማ ከንቲባ አስተዳደር ወይዘሮ አዳነች አቤቤ እንዳሉት በከፍተኛ ድጎማ የዋጋ ቅነሳ ተደርጎ ዝቅተኛ ገቢ ያለውን የህብረተሰብ ክፍል ለመደገፍ ተብሎ በዝቅተኛ ዋጋ የቀረበ መሆኑን ገልጸዋል። በዚህ የዕጣ አወጣጥ ስነ ስርዓት ሌላው ትኩረት የተደረገበት ደግሞ አካል ጉዳተኞችን፣ ሴቶችን፣ መንግስት ሰራተኞችንና ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች በዕጣው ልዩ ትኩረት ተሰጥቶ በዕጣው እንዲካተቱ መደረጋቸውንና የቤት ባለቤት እንዲሆኑ ለነሱ የተለየ አስተዋጽኦ መደረጉንም በዕጣ አወጣጥ ስነ ስርዓቱ ላይ ተገልጿል። ከሶስት መኝታ ጋር በተያያዘ ላነሳሽልኝ ጥያቄ ሶስት መኝታ በ40/60ው ላይ ተካቷል። የእጣ ደርሷቸውም የሶስት መኝታ ባለቤት ይሆናሉ። በ40/60ው ላይ የሶስት መኝታው ያልተካተተውና ስቱዲዮ ባለ አንድ መኝታና ባለ ሁለት መኝታ ብቻ በእጣው የተካተተው በ20/80ው ብቻ ነው። ይህም የሆነበት ምክንያት ቦርዱ በወቅቱ ሲወስን በ20/80 ላይ መስፈርቱን አያሟሉም ነበር አብዛኛዎቹ። በዚህ ምክንያት መስፈርቱን አያሟሉም በሚል ባለሶስት መኝታ እንዳይካተት ተደርጎ ነበር። ሆኖም ግን አሁን ላይ በመጨረሻ ሲጣራ ቁጥራቸው ዝቅተኛ ቢሆንም የ20/80 ቆጣቢዎች መስፈርቱን ያሟላሉ። ስለዚህ በቅርብ ጊዜ በተከታይ ፕሮግራም የ20/80 ቆጣቢዎች ባለሶስት መኝታ የሚያገኙበት የዕጣ አወጣጥ ስነስርዓት እንደሚከናወንም ከንቲባዋ ወይዘሮ አዳነች አቤቤ ገልጸዋል። እንደ አጠቃላይ ያለኝ መረጃ ይህንን ይመስላል። መታሰቢያ።
አመሰግናለሁ አስማረ፣ መልካም ቀን ይሁንልህ። ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። ዋና ዋና ጉዳዮችን ላስተዋውቃችሁ።
የወጣትነት እድሜያችን ብዙ ነገር የምንሞክርበት፣ የምንወድቅበት፣ የምንነሳበት ነው። የምንማርበት፣ ፍላጎታችንን አውቀን ለወደድነው ስራ ራሳችንን የምንሰጥበት ነው።
ትክክለኛው asset ሽ በዚህ ዓለም ላይ በዚህ ሰዓት በተለይ በፓተንት በምናምን protect ልታደርጊው ማትችይው ነገር ስምሽ ነው።
ጎብኚዎች ጋር የተለያዩ የኢትዮጵያ አካባቢዎች ስሄድ እግረ መንገዴን የማነሳቸው ፎቶግራፎች ናቸው።
የእኛ ትውልድ ራሱን ችሎ የቆመ አይደለም። ትላንት ከነበረ ታሪክ ተምሮ ለነገ ደግሞ ለሚመጣ አዲስ ትውልድ ታሳቢ ተደርጎ ነው የሚሰራው።
እንደ ትውልድ ፈጣን ለውጥ ውስጥ ነን። በተራቀቁ ቴክኖሎጂዎች ሁሉ ነገር እየተቀየረ ነው።
Branding ስናነሳ ብዙ ነገር እናነሳለን። ሎጎ ልናነሳ እንችላለን፣ color ልናነሳ እንችላለን፣ የ product ኡን ጥራት፣ service ኡን ልናነሳ እንችላለን።
ይመስለኛል። አሁን ባለንበት ዘመን quality መለያሽ ብቻ ሊሆን አይችልም። ሁሉ ሰው አምራች ነው።
የእኔ ትውልድ ባለብዙ ቀለም ነው።
ይሄን ቀሚስ ማድረግ በራሱ by the way በጣም ነው እንዴ ትዳር መች ይከብዳል አልኩ።
አየሽው አይደል? አሁን ተሸክሞ መዞሩ።
ትዳር በቀላል መተጣጠብ አለብን። ምክንያቱም ረጅሙ ብዙ አቧራ በአቧራ አድርጎን ነበረ። እና ደግሞ ሌላው ነገር አንድ ይሄንን ጠዋት ከተበላ ሙሉ ቀን ምግብ መብላት አይቻልም። ማለት ምንድን ነው የሚባል ይቆያል፣ ሆድ ውስጥ ቶሎ አይጠፋም።
በእነዚህ ህብረ ቀለማት የራሳችንን ታሪክ በራሳችን እንጽፋለን።
ተመልካቾቻችን ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። አበይት ብለን የያዝናቸውን ጉዳዮች በድጋሚ ላስታውሳችሁ። አሸባሪው ሸኔ በቅርቡ በወለጋና በሌሎች አካባቢዎች የንጹሐን ዜጎች ላይ የፈጸመውን ዘግናኝ ጭፍጨፋና የሰብአዊ ድርጊቶች አጥብቀው እንደሚያወግዙ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ የማውጣት ስነ ስርዓት ተከናወነ። የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ የምርጫ ቅስቀሳ እያደረጉ ባለበት ወቅት በተተኮሰባቸው ጥይት ሕይወታቸው አለፈ። ማዕከላዊ እዝ ሀገር ላይ የሚቃጣ የትኛውንም ትንኮሳ በብቃትና በጀግንነት ለመመከት ዝግጁ መሆኑን የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ አረጋገጡ። በሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ የ100 አመራሮችን አስመርቋል። ራሄል ፍሬው።
በአሸባሪው ህወሓት በቁጥጥር ስር ለወራት የቆዩ የሰሜን ወሎ፣ ደቡብ ወሎና ሰሜን ሸዋ አካባቢዎችን ከሌሎች እዞች ጋር በመሆን አኩሪ ጀግንነት በመፈጸም የጠላትን ኃይል ድል ማድረጉ የሚነገርለት የዳሎል ማዕከላዊ እዝ በዚህ ድል ተሳታፊ የነበሩ የሰራዊት አባላትን ለላቀ ግዳጅ የሚያዘጋጅ ስልጠናን በመስጠት በመቶ መሪነት አስመርቋል። በምረቃ መርሃ ግብሩ የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ፣ የዋግምራ ብሔረሰብ ዞን ዋና አስተዳዳሪ አቶ ስቡ ገበያው፣ በየደረጃው የሚገኙ የእዙ አመራሮች፣ የሰራዊት አባላትን ጨምሮ የሀገር ሽማግሌዎች በተገኙበት ተካሂዷል። በስነ ስርዓቱ ላይ የስራ መመሪያ የሰጡት የእዙ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ሀገራችን ኢትዮጵያን በደማችንና በመስዋዕትነታችን አጽንተን እናቆማታለን ሲሉ ተመራቂ የመቶ መሪዎቹ በሀገር ላይ የሚቃጣን የትኛውንም አይነት ትንኮሳ ለመመከት ያለውን ዝግጁነት ያረጋገጡ ስለመሆኑ ገልጸዋል። ጀነራል መኮንኑ አክለውም ተመራቂ የመቶ መሪዎች ያገኙትን ስልጠና በመከተል የሚመሩትን አባል በጀግንነት በወታደራዊ ሳይንስና በስነ ምግባር አንጸው የመምራት ኃላፊነታቸውን እንዲወጡም አስገንዝበዋል።
መቶ መሪዎቻችን ኢትዮጵያ በቸገራት ጊዜ ጥሪ አቅርባላቸው ሆ ብለው የመጡ የአዲሱ ትውልድ ፈርጦች ናቸው። ወጣቶቹን ጠላትን በመከላከልና በመልሶ ማጥቃት ከፍተኛ ልምድ ያካበቱ፣ ተዋግተው ማሸነፍ የሚያውቁ፣ ጁንታውን ከጣምራ በር እስከ ሰቆጣ ያሳደዱ፣ ሰራዊት የመሩ፣ ጠላትን የማረኩ፣ ያቆሰሉ፣ የገደሉ ጀግኖቻችን ናቸው። እናከብራቸዋለን። የመቶ መሪዎቻችን የሰራዊታችን አብሪ ኮከብ በመሆን ያገኙትን አቅም፣ ብቃትና ችሎታ ሰራዊቱን ለማብቃት ለማሰልጠን መጠቀም ይኖርባቸዋል።
የእዙ ስልጠና ቡድን መሪ ሌተናል ኮሎኔል መላኩ አበጀ በበኩላቸው የመቶ መሪዎቹ በስልጠና ቆይታቸው ለየትኛውም ግዳጅ ዝግጁ የሚያደርግ ክህሎት ያገኙ መሆናቸው በተግባር የተፈተነ ነው ብለዋል።
ሰራዊታችን ወይም እዛችን በአሁኑ ሰዓት ለሚፈጸመው ትንኮሳ በጣም ዝግጁ ነን። ከአሁን በፊትም ተደጋጋሚ ስልጠናዎች ወስደናል፣ አሰልጥነናል። አሁንም የመቶ መሪዎች እዚህ ጋር በሰፊው በብቃትና በጥራት የአካል ብቃት፣ የሰልፍ፣ የተኩስ ስልጠና አስተማማኝ ሁኔታ አሰልጥነዋል።
ስለዚህ እንደውም አሁን ጥያቄያቸው በቃ ጠላትን ለምን አንደመስስም የሚል ስሜትና እልክና ወኔ ነው ያላቸው። ስለዚህ በአስተማማኝና በጥሩ ብቃት ላይ ይገኛሉ።
የዳሎል ማዕከላዊ ዕዝ የመቶ መሪዎቹ እንደቀደመው ሁሉ በቀጣይም የሚሰጣቸውን ግዳጅ በላቀ ጀግንነትና ቁርጠኝነት ለመፈጸም ዝግጁ መሆናቸውን አረጋግጠዋል።
በቂ ስልጠና ዘናል። እኛም ዝግጁ ሆነን ስልጠናውን ሰልጥነናል። የቀረውን ሰራዊት 100ና ምርጥ team ና ምርጥ 100 እንደምንገባ እርግጠኛ ሆኜ ጨርሻለሁ።
ከዚህ በፊት የሚያደርግናቸው ግዳጆች ከደብረ ተጋሸና ማለት በደብረ ዘቢጥ ማለት ነው። ከዛ ጀምረን እስከ ጋሳይ ጀምረን በብርድና ዝናቡ ሳይበግረን ያን ሁሉም ጥሰን አልፈናል እና ለወደፊቱ ደግሞ በጣም በብቃት ለመወጣት ዝግጁ ነን። እየሰራን ነበርን፣ እየሰራንም ያለ ነው አሁኑ።
በምረቃ መርሃ ግብሩ የእዙ መለያ ሰንደቅና የትከሻ አርማን ጨምሮ ዓመታዊ የአውደ ውጊያ ግዳጁን የሚዘክር አይበገሬዎቹ የሚል መጽሔትና ዘጋቢ ፊልም የተመረቀ ሲሆን የላቀ አፈጻጸም ላሳዩ የሰራዊቱ አመራሮችና አባላትም ሽልማትና እውቅና ተበርክቷል።
የበጎ ፈቃድ ስራ የውስጥ አቅምን ለሀገር ልማት ለመጠቀም የሚያስችል በመሆኑ ዜጎች በወቅታዊ ሁኔታ ችግር ውስጥ ለወደቁ የማህበረሰብ ክፍሎች ድጋፍ እንዲያደርጉ ጥሪ ቀረበ። የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች የክረምት የበጎ ፈቃድ ስራ አካል የሆነውን የደም ልገሳ መርሃ ግብር አካሂደዋል። ሮዛ መኮንን።
የክረምት በጎ ፍቃድ ስራዎች በተለያዩ የሀገሪቱ አካባቢዎች በመከናወን ላይ ናቸው። የጠቅላይ ሚኒስትር ጽሕፈት ቤትም በክረምት በጎ ፍቃድ አንድ አካል የሆነውን የደም ልገሳ መርሃ ግብር አካሂዷል። ከ300 እስከ 400 የሚደርሱ የጽሕፈት ቤቱንና የአንድነት ፓርክን ሰራተኞች ያሳተፈው የክረምት የደም ልገሳ መርሃ ግብር ለመጀመሪያ ጊዜ ነው የተካሄደው።
ደም ማጣት ምክንያት ብዙ የሚሞቱ ሰዎች ስላሉ ቢያንስ የአንድ ሰው ሕይወት ለማዳን ሲባል ለመስጠት ፈቃደኛ ሆኜ እዚህ ተገኝቻለሁ። ሁሉም ሰው የራሱን ድርሻ ቢያበረክት ያው የሰውን ሕይወት ችግር ላይ ያሉትንም ሰዎች ማዳን ይቻላል።
እኛ እያለን መለገስ እየቻል ደም ደግሞ አጥቶ በዚህ ጊዜ ራሱን የሚያጣ ሰው አለ። ስለዚህ ለነሱ ደም ብንሰጥ የተጎዱትን ለነሱ አስፈላጊ ነው።
የተራበውን በአቅም መርዳት፣ ማዕድ ማጋራት፣ እነዚህ ነገሮች ክረምትን አይጠብቅም። ታዘን ሳይሆን ሰው ብሎን ሳይሆን ራሳችን በተነሳሽነት በፍላጎታችን ማድረግ ያለብን ጉዳይ ነው ብዬ ነው የማስበው።
ባለኝ ወገኔን ልርዳ በሚል ነው የተነሳሳሁት ማለት ነው። ስለዚህ በጣም ደስተኛ ነኝ እኔ ማድረግ በምችለው መርዳት በመቻሌ ማለት ነው።
በጠቅላይ ሚኒስትር ጽሕፈት ቤት በሚካሄደው በክረምት የበጎ ፍቃድ መርሃ ግብር ከደም ልገሳ በተጨማሪ የአቅመ ደካሞችን ቤት የማደስና አረንጓዴ አሻራ ላይ የሚኖረው ተሳትፎ በእቅድ የተያዙ ናቸው።
የክረምት የበጎ ስራ እቅድ አካል የሆነው ደም የመለገስ ስራ ነው። ሁለተኛው ደግሞ የዚህ የአቅመ ደካሞችን ቤት መጠገን ነው። በአምናው ፕሮግራም በአማራ ክልል ላይ በወሎ ቃሉ ላይ ነው። ዘንድሮ ደግሞ በኦሮሚያ ክልል ምዕራብ አርሲ ሁለት ሻላና የሻሸመኔ ወረዳዎች ላይ ነው የምናካሂደው። የአረንጓዴ አሻራ ስራውን በሚመለከት በሐምሌ 3 ነው የምናካሂደው። የአንድ ግለሰብ target ወይም ደግሞ እቅድ ከ100 በላይ ችግኞችን የመትከልና እነዛን ደግሞ መልሶ የመንከባከብ ስራዎችን ነው ያቀድነው።
የበጎ ፍቃድ አገልግሎት የውስጥ አቅምን ለልማት ለመጠቀም የሚያስችል በመሆኑ ዜጎች በወቅታዊ ሁኔታ ችግር ውስጥ ለወደቁ የማህበረሰብ ክፍሎች ድጋፍ እንዲያደርጉም ጥሪ ቀርቧል።
በጎ ፈቃድ አገልግሎት ድንበርም ማንነትም ምንም ነገር ሊገድበው የሚችል አይደለም። ባለንበት ወቅታዊ ሁኔታ ደግሞ እርስ በርሳችን ተጋግዘን ብቻ ነው ይህችን ሀገር ማሻገር የምንችለው። እንቅፋቶች ብዙ ናቸው። እንቅፋቶቹን ግን የሚያሻግር አቅም አለን። ይሄ አቅም ከልባዊ ከሆነ መነሳሳትና ከመልካምነት የሚመነጭ ነውና ኢትዮጵያውያን ደግሞ በመልካምነት በሰብአዊነት በጣም እንታወቃለን። ስለዚህ ለተጎዱ ዜጎች በሁሉም መንገድ መድረስ ነው የሚኖርብን። አቅም በፈቀደ በምንችለው ሁሉ መተጋገዝ ነው ያለብን። አገር ትቀጥላለች፣ ሰብአዊነት መቀጠል አለበት እና ለዛ ሁላችንም የምንችለውን እናድርግ።
የክረምት በጎ ፍቃድ ስራ ባለፉት 4 ዓመታት የመንግስት መስሪያ ቤቶችን ጨምሮ በተጠናከረ መልኩ እየተሰራ መሆኑ ይታወቃል።
የህግ የበላይነትን በማረጋገጥ ሰላምና ጸጥታን ለማስከበር መንግስት የተለያዩ ስራዎችን እየሰራ ይገኛል። ለመሆኑ በህግ ማስከበር ስራው ምን ውጤቶች ተገኙ? ምንስ ጉድለቶች አሉበት? በሐምሌ ወር በኢቲቪ ዜና ቻናል ይጠብቁ።
የክረምት ወቅት ላይ እንገኛለን። የበጎ ፈቃድ አገልግሎት ደግሞ በተለያዩ መስኮች በመላ ሀገሪቱ ተጠናክሮ ቀጥሏል። በሐምሌ ወር በኢቲቪ ዜና ቻናል ይህን የተመለከቱ የዜና ዘገባዎችን ወደ እናንተ የምናደርስ ይሆናል።
ሰሜን የኢትዮጵያን ጉዳይ በሰላም ለመቋጨት አዲስ የሰላም ውይይት ሀሳብ ከመንግስት በኩል ቀርቧል። ይህ የሰላም ውይይት ሀሳብ አንድምታ እንዴት ይገለጻል? የሐምሌ ወር የኢቲቪ ትኩረት ነው።
ባለፉት 4 ዓመታት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከነበሩበት ችግሮች ወጥቶ ውሃ ከመያዝ እስከ ኃይል ማመንጨት ደርሷል። ለመሆኑ የነበሩ ውጣ ውረዶችና ስኬቶች ምንድን ናቸው? አሁንስ ፕሮጀክቱ ምን ላይ ደርሷል? የሐምሌ ወር የኢቲቪ ዜና አብይ
ለምን ብለን ወደምንጠይቅበት ጉዳይ ነው የምናልፈው። በቱሪስት ታክሲ ዘርፍ ለመሰማራት የሚያስችል ማህበርና አደረጃጀት ቢፈጥሩም ወደ ስራ መግባት እንዳልቻሉ የሄሎ ታክሲ ተመዝጋቢዎች ተናገሩ። ተመዝጋቢዎቹ ከ3 ዓመት በላይ ያለ ስራ መቀመጣቸውን ነው ለኢቲቪ የተናገሩት። ሪፖርተራችን ሜሮን ምትኩ ቅሬታውን ሰምታለች። ተከታዩን አስተያየቶቻቸውን እንከታተል።
የቱሪስት ታክሲ አገልግሎት ለማግኘት ሌሎች የሚጽፏቸው የተለያዩ የድጋፍ ደብዳቤዎች አሉ። ከነዚህ መካከል አንደኛው የቱሪዝም ሚኒስቴር ነው። እሱ ድጋፍ ደብዳቤ ያው ከተጻፈ በኋላ ተጠቃሚዎች መኪናውን እንትን ብለው ስራ እንዲፈጥሩ ለራሳቸውን መተዳደሪያ እንዲሆን ተብሎ ወደ ስራ ተገብቷል። ነገር ግን ያ ተፈጻሚ አልሆነም።
25%ቱን ከከፈልን በኋላ በ3 ወር ነበር መኪና ይረከባል የተባለው፣ ግን መኪናችንን ማግኘት አልቻልንም። እንደዚሁም ሆኖ ደግሞ ባህልና ቱሪዝም ይሄን ይሄን ነገሮች አሟሉ ብሎ ሰጠን። ያንን ነገር ደግሞ አሟልተን አስረከብን። መልስ አልሰጠንም።
ማህበር አቋቁሙና እንሰጣቸዋለን የሚል አይነት ሀሳብ አቀረቡ። እኛም የተባልነውን ነገር PLC አቋቋምን። ሁለተኛ ንግድ ምዝገባ አከናወንን። እንዲህ የሚሉ አንድ አራት step ኦችን ሄድን። ቱሪዝም ሚኒስቴር የሚጠይቀንን ነገር ሁሉ አሟላን። ከዛ በኋላ ግን ያሟላነውን ነገር ሁሉ ይዘን ቀርበን፣ የጠየቁንን ነገር ሁሉ ይዘን ቀርበን ምንም አይነት ምላሽ ግን ሊሰጡን አልቻሉ።
ቃሊቲ 105 መኪኖች ከተመረቁ እንኳ መንግስት በሚያውቀው ሰኔ 12 2013 ዓ.ም. ከተመረቁ ጀምሮ 105 መኪኖች ፋብሪካ ውስጥ እየበሰበሱ እየ damage እየሆኑ ይገኛሉ። ከዛ በተጨማሪ ደግሞ LC ተከፍቶላቸው መኪና ጭነት ተደርጎ በሞጆ ደረቅ ወደብ ላይ ከ120 በላይ የሚበልጡ መኪኖች ይገኛሉ። ጅቡቲም እንደዛው። እነዚህ መኪኖች ሞጆ ደረቅ ወደብ ላይ ሲገኙ ሲቀመጡ demurrage cost እየቆጠረባቸው ነው። ይህን ኪሳራ ህዝብ ነው የሚሸከመው። ስለዚህ ህዝብ ተጎጂ ነው። ይህንን understand አድርጎ የሚያስተናግደን አካል አላገኘንም። ከዛ በተጨማሪ ደግሞ አጠቃላይ 2800 ሰው ከኋላ ቆሞ የእነዚህ መኪና መውጣት ይጠባበቃል። ምክንያቱም እነዚህ መኪኖች ካልወጡ ቀጣይ ጭነት ማድረግ ስለማይቻል፣ ስለዚህ እንደ ህዝብ እየተጎዳን ነው።
ይህንን ጉዳይ ታሳቢ አድርገን ለምን ስንል የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማን ጠይቀናል። በምላሻቸውም ለታክሲ ፍቃድ መስጠት የቱሪዝም ሚኒስቴር አሁን ባለው አደረጃጀት አይመለከተውም ሲሉ ምላሽ ሰጥተውናል።
ከዚህ ጋር በተያያዘ ግልጽ ለማድረግ የቀደመው by the way ስለ ሄሎ ታክሲ እኛም የሰማነው የቀደሙት ተቋማት ጋር ግንኙነት ፈጥረን ፈቅደውልናል የሚል ሀሳብ ስላነሱ፣ ዞሮ ዞሮ ተቋማት ስለተቀያየሩ ወይም ኃላፊዎች ስለተቀያየሩ የታሰቡ ስራዎች አይታጠፉም በሚል እሳቤ ጥያቄያቸውን ተቀብለን መረጃዎቹን ለማየት ሞክረናል። መረጃዎቹን ስናይ የተፈራረሙት ለቱሪስት ታክሲዎች ኢትዮጵያ ውስጥ ወይም አዲስ አበባ ከገቡ በኋላ አገልግሎት እንዲሰጡ የተግባቦት ወይም የ communication ስልጠና፣ የአገልግሎት አሰጣጥ ጥራት እና የእንግዳ አቀባበል ወይም customer handling ስልጠናዎችን ለመስጠት የሚል ስምምነት ነው የተፈራረሙት። So ይህም መፈራረም ከቀረጥ ነፃ 5000 ታክሲ ቀጥታ ወደ ኢትዮጵያ ወይም አዲስ አበባ እንዲገባ የሚፈቅድ ፊርማ አይደለም። So ይሄ አንዱ ምክንያት ነው። ሁለተኛው ምክንያት የቀደሙ ተቋማት ምናልባት በወቅቱ የተሰጣቸው በአዋጅ የተሰጣቸው ስልጣንና ኃላፊነት ይኖራል። ያ ስልጣንና ኃላፊነት ተቋማት ሲፈርሱ፣ ሲቀየሩ ወይም ሲለያዩ እንደየተቋማቱ ሁኔታ፣ አደረጃጀት ሁኔታ የሚሰጣቸው ስልጣንና ኃላፊነት አለ። ስለዚህ በቀደመው ጊዜ ቱሪዝም ሚኒስቴር የሚባል የለም። አሁን የተቋቋመው አዲሱ ቱሪዝም ሚኒስቴር ደግሞ ይሄ ስልጣንና ኃላፊነት አልተሰጠውም። ባልተሰጠን ስልጣንና ኃላፊነት ላይ ቀድሞ የተቋቋሙና የነበሩ ተቋማት ምናልባት የተሰጣቸውን ኃላፊነት ተከትለው ወይም ያለውን የሴክተር ባህሪ ተረድተው ድጋፍ ለማድረግ የሞከሯቸው ነገሮች ካሉ በሚል እነዛን አሁን ያልሻቸውን ውሎች ለማጣራት ሞክረናል። ስምምነቱ የአገልግሎት ጥራትን ለማሻሻል፣ የተግባቦት ስልጠና እንዲኖር፣ ለቱሪስቶቹ የተሻለ አገልግሎት እንዲሰጡ የሚል እንጂ ተሽከርካሪ እንዲያስገቡ የቀደመው ባህልና ቱሪዝም ሚኒስቴር ቢሆን አሁን ለቱሪዝም ሚኒስቴር እንደተሰጠው የ tour operator ኦችን ተሽከርካሪ ፍቃድ ይሰጣል። ለሆቴሎች ፍቃድ ይሰጣል። የድጋፍ ደብዳቤዎችን ነው የሚጽፈው። የሚፈቅደው ከቀረጥ ነጻ ፍቃድ የሚሰጠው ሌላ የመንግስት አካል አለ እንጂ ፍቃድ የቱሪስት ታክሲ ፍቃድ እንዲያስገቡ የሚል ውሳኔ ቀድሞም አልተወሰነም፣ አሁንም አልተወሰነም።
ወደ ውጭ ዜናዎች አለፍን። የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ የምርጫ ቅስቀሳ እያደረጉ ባለበት ወቅት በተተኮሰባቸው ጥይት ሕይወታቸው አለፈ። የ67 ዓመቱ የቀድሞ ጠቅላይ ሚኒስትር በሆስፒታል ሲረዱ ቆይተው ዛሬ ሕይወታቸው ማለፉ ነው የተነገረው። ጠቅላይ ሚኒስትር ፉሚዮ ኪሺዳ ጥቃቱ